بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ውድና የተከበራችሁ የፊላህ ሚዲያ ተከታታዮች ወንድምና እህቶች እንደምን አላችሁ? አልሐምዱሊላህ ረቢል ዓለሚን፣ እኔ በጣም ሰላም ነኝ። ዛሬ አንዲትን ሐዲስ ላስታውሳችሁ ወደድኩኝ። ነቢዩ ሰለላሁ ዐለይሂ ወሰለም እሳቸው ከተናገሩት አንዲትን ሐዲስ ነው የማስታውሳችሁ። ያንን ከማለት በፊት ግን መጀመሪያ ሁላችንም ነቢዩ ሰለላሁ ዐለይሂ ወሰለም ሲባል መጀመሪያ ሶላዋት ማውረድ አለብን። በነቢያችን ሰለላሁ ዐለይሂ ወሰለም ላይ ሶላዋት እናውርድ ማለት ነው። በመቀጠል ይሄንን መልእክት እንዲህ ብለዋል ስንባል ነቢዩ ሰለላሁ ዐለይሂ ወሰለም አሽረፉል ኸልቅ ናቸው። ከፍጥረታት ሁሉ አላህ ሱብሓነሁ ወተዓላ ያላቃቸው ናቸው። እናም እሳቸው እንዲህ አሉ ስንል ጆሮአችንን ልንሰጥ ይገባናል። እንደ ማንኛውም እንደተለመደ ወሬ ሰምተን ዝም ልንል ወይንም ደግሞ ጆሮ ዳባ ልበስ ልንለው አይገባንም። ይሄ ነገር በጣም ከባድ እንደሆነ በህይወታችን ላይ በዱንያም በአኺራም ተጽዕኖ እንዳለው ማየት አለብን፣ ማዳመጥ አለብን ማለት ነው። ምክንያቱም የተናገሩት ነብዩ ሰለላሁ ዐለይሂ ወሰለም ናቸውና ነብዩ ሰለላሁ ዐለይሂ ወሰለም እሳቸው ከራሳቸው አንደበት አይናገሩም ኢላ ወህዩን ዩሐ ይላል አላህ ሱብሓነሁ ወተዓላ። ለሳቸው በወህይ መልክ የደረሳቸው ነገር ቢሆን እንጂ በራሳቸው ምንም የሚናገሩት ነገር የለም። ኢዘን እንዲህ አሉ ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለው አስተላልፈዋል በምንባልበት ጊዜ ጆሮአችንን ሰጥተን ማዳመጥ አለብን። አንድ የሆነ መንግስት እንበለው ብቻ የሆነ አካል ተሰሚነት ያለው ወይ የአገራት መሪ ሊሆን ይችላል። እንዲህ አለ ስንባል እኮ ጆሮአችንን የታክል ነው የምንሰጠው፣ የታክል ነው የምናዳምጠው። ኢዘን ነብዩ ሲባል ደግሞ አላህ ሱብሓነሁ ወተዓላ ለዓለማት እዝነት አድርጎ የፈጠራቸው እንዲህ አሉ ስንባል ግን ጆሮአችንን ልንሰጥ ልባችንን ይበልጥ ልንሰጥ ይገባናል ማለት ነው። እናም አንድ ሐዲስ ነው እንዲህ አሉ፣ ኒዕመታኒ አሉ። ኒዕመታኒ ሁለት ጸጋዎች ማለት ነው። ሁለት ጸጋዎች አዳምጡ። ምን አይነት ጸጋ ቢሆኑ ነው ነብዩ ሰለላሁ ዐለይሂ ወሰለም እንደተታለልን የሚነግሩን? ኒዕመታኒ መግቡኑን ፊሂማ ከሲሩ ሚነ ናስ አሉ። አብዛኛዎቹ ሰዎች እነዚህን ሁለት ጸጋዎችን ተዘናግተዋል ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። እነዚህ ሁለት አላህ ሱብሓነሁ ወተዓላ የሰጠን ጸጋዎች ግን ያልተጠቀምንባቸው ምንድን ናቸው? አስሲሐቱ ወልፈራግ፣ ጤንነትና ጊዜ። እኛ ጊዜ ጤንነት ሲኖረን መስገድ በምንችልበት፣ በጉልበታችን ኸይር መስራት በምንችልበት፣ ጤንነት ኖሮን በጤንነታችን መስራት የምንችለውን ነገር ሁሉ ሳንሰራ ስንቀር በሽታ የመጣ ጊዜ፣ ድክመት የመጣ ጊዜ ነደም ነው የሚሆነው። ምን ነው ያኔ ሰርቼው በነበር ጉልበት እያለኝ ወጣት እንደሆንኩኝ። ያንን ከማለታችን በፊት ጊዜ ጤንነታችንን ልንጠቀምበት ይገባል ማለት ነው። ሁለተኛው ፈራግ ነው፣ ጊዜ ነው። ይሄን ጊዜ በአግባቡ ካልተጠቀምንበት ዛሬ ያለችን ጊዜ ነገ ላትመጣ ትችላለች። ዛሬ መሽጉል ካልሆን በዛ ሰዓት ላይ መጠቀም መቻል አለብን። ነገ መሽጉል የምንሆንበት ጊዜ ሊመጣ ይችላልና እናም ዛሬ ላይ ሆነን እነዚህ ላናስታውሳቸው እንችላለን። ጥቅማቸውን ሰዓት ኖሮን ሰዓቱ ላይ ስላለን፣ ጤንነት ኖሮን ጤንነቱ ላይ ያለን ስለሆነ ላናስታውሰው እንችላለን። ነገር ግን ከመለደማችን በፊት ነብዩ ሰለላሁ ዐለይሂ ወሰለም ሁለት ኒዕማዎች አብዛኛዎቹ ሰዎች ዘንግተዋል አሉን። እስኪ ስንቶቻችንን ከእንቅልፋችን የተነሳ ነው። በዚህ ሐዲስ ስንቶቻችንን ራሳችንን የጠየቅ ነው? ምክንያቱም የተናገሩት ማን ናቸው? ነብዩ ሰለላሁ ዐለይሂ ወሰለም። ሞሽ አሕመድ አይደለም የተናገረው፣ ነብዩ ናቸው። ነብዩ ሰለላሁ ዐለይሂ ወሰለም ከራሳቸው አንደበት አውጥተው የሚናገሩ አይደለም። ስለዚህ ይሄ ነገር እውነት ነው፣ ዘንግተናል። ከዚህ ነገር ተመልሰን ጊዜያችንን በአግባቡ ለመጠቀም፣ ጤንነታችን ካለ ኸይራት ነገር ልንሰራ፣ ለዱንያ ለአኼራ የሚጠቅም ነገርን መስራት መቻል አለብን ማለት ነው። ጀዛኩም አላሁ ኸይረን ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።